ሰላሙ አሌይኩም ወረህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? እኔ ጋር አልሐምዱሊላ። ይሄን ቪዲዮን ከእንትን ከማለቴ በፊት አንድ ጥያቄ ልጠይቃችሁ። አንድ ሰው ቁርአን ተናጋሪ፣ በቁርአን ያማረ፣ በፈትዋ የደመቀ፣ በመልካሞች ንግግር ያሸበረቀ ሰው ሲሆን ለትዳር ቢጠይቃችሁ እምቢ ትሉታላችሁ ወይ? ያኔ በቃ በጣም ዲነኛ ነው ብላችሁ ስታስቡት ስታዩት ማሻአላህ የሆነን ሰው እንዴት አድርጋችሁ እምቢ ትሉታላችሁ? ውስጡማ መቼም አይቀመስም። ስለዚህ ከላይ ስታዩት እምቢ አትሉ። በተለይ ደግሞ ወደ ሀላል እንግባ ብሎ ሲያጣድፋችሁ ወደ መጥፎ ነገር ለመጠርጠር አንዲት ሰከንድ እንኳን ጊዜ አትሰጡ። መጥፎ ነገር አትጠረጥሩ። በቃ ማሻአላህ ነው። ይሄ ፎቶውን የምትመለከቱት ወንድማችን ወንድም ሁሴን አህመድ የደጋን ልጅ ነው። የሚኖረው ዱባይ ነው፣ ራስል ኸይማ። በቃ social media ላይ እንግዲህ እንደምታዩት ማሻአላህ የሆነ ወንድም ነው። ታውቁታላችሁ ወይ ብዬ የጠየቅኩባችሁ ለዚሁ ነው። ከእናንተ የጠበቅኩት መልስም ጥሩ ልጅ ነው ማሻአላህ እንድትሉኝ ብቻ ነው የጠበቅኩት ማለት ነው። የሁላችሁንም መልስ ያን የጠበቅኩት። ነገር ግን የብዙ እህቶቻችንን ህይወት ይመስለኛል በሱስ የተጠቃ ወንድም ነውና በእንዲህ አይነት መልኩ እሱ ከላይ ማሻአላህ በጥሩ ሰዎች ትዳር እየመረጠ ጥሩ ልጆች ህይወትን ያልጀመሩ ቢክራ የሆኑ ልጆችን እየመረጠ ያገባቸዋል። በሶስተኛው ቀን ይፋታሉ ማለት ነው። ይሄንን ብላችሁ እኛ ሴቶች እንደዚህ የምናሯሩጠው ነገር እከሌ ብላለች፣ እከሌ ብሏል፣ እንዲህ ብሏል፣ እንዲህ ብላለች አይደለም። መሬት ላይ ወርዶ በህይወቱም የተጎዳችም እህት አጠገቤ ስላለች ነው የምነግራችሁ ማለት ነው። የብዙዎቻችሁ ህይወት በተለይ ስዑዲ ላይ ያሉ እህቶቼ የሚያቀርቡልኝ ጥያቄ ከዚህ ጋር የተያያዘ ነው። ግን አይመስለኝም ነበር። በቃ ማለት አንዳንድ ጊዜ የምነግራቸው እህቶቼ ምንድን ነው no በቃ ታገሱት እስቲ እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል ምናምን እላቸው ነበረ በፊት ማለት የሌላ ሀገር እህቶች ሲጠይቁኝ። አሁን ግን በፈድል በወንድማችን ሁሴን ምክንያት ብዙ ነገራቶች ግልጽ ሆነውልኛል። ብዙ ነገራቶች ማለት ነው። አንደኛው ሴቶቹ ጋር ጥፋት ሊሆን አይገባም። ይቺ ሴት አኽላቁን አይታ ከውጭ ቆንጆ ነው ማሻአላህ ነው ለዲኑ ተቆርቋሪ ነው ብላ ነው ወደ ትዳር የምትገባው። ይሄ ጥፋቷ ሊሆን አይችልም። ሁለተኛ የሚመጣበት ሰው ማለት መንገዱ ሁሉ ዝግ ነው፣ ያን ሰው በመጥፎ ለመጠርጠር ማለት ነው። ውድ እህቶች የሚመጣበት ሰው የሚላኩት ሰዎች ወደ ትዳር የሚያቀራርቧቸው ሰዎች በየትኛውም ሁኔታ ላይ ያላችሁት ሳዑዲም ሆናችሁ የትም ሆናችሁ ትዳሩ የሚመጣባቸው ሰዎች ታያላችሁ። እነዛ ሰዎች ጥሩ ናቸው፣ ለእናንተ ጥሩ የሚያስቡ ናቸው፣ አህላቃቸው ጥሩ ነው። ስለዚህ የሚያመጡላቸውም ሰው ጥሩ እንደሆነ እናንተ ውስጥ የሚያሳድረው ተጽዕኖ አለ። በእንዲህ አይነት መልኩ ከመጣ ይሄ ሰው መጥፎ ነው ብላችሁ አታስቡም ማለት ነው። ልብ በሉ። ሶስተኛው ነገር ደግሞ እንዴት ነው? ኒካህ ቶሎ ያጣድፋችኋል። ወደ ኒካህ እንድትገቡ ቶሎ ያጣድፏችኋል። ሐታ 7 ቀን እንኳን አይታገሷችሁም። ያን ያህል ማለት ነው። በቃ 7 ቀን እንኳን ከተጠያየቃችሁ በኋላ እሺ እንኳን ካላችሁ በኋላ 7 ቀን ሳትቆይ ወደ ኒካህ ትገባላችሁ። ኒካህ ከታሰረ በኋላ 3 ቀን ሳትቆዩ ቶሎ እንድትገናኙ ያስገድዷችኋል። ስለዚህ በእንደዚህ አይነት መስመር፣ በእንደዚህ አይነት ደረጃ፣ በእንደዚህ አይነት step ከመጣ ይሄ ሰው የሴት ሱስ አለበት ወይንም ለስሜቱ ነው ወይም ለብልግናው ነው ብሎ እንዲያስበው የሚያስችል ነገር የለም። ምንም ያክል እንኳን ጠንካራ ሴት ብትሆኝ፣ ብልህ ሴት ብትሆኝ። በነገራችሁ ላይ አጠገቤ ህይወቷ ተበላሽ የምላችሁ እህት ምናልባትም ከኔ በላይ አዋቂ ልጅ ናት ማለት ነው። እኔ በእርግጥ ምንም አላውቅም፣ ግን ቢያንስ ለራሴ እንኳን ውሳኔ ለመወሰን እረዳለሁ። በቃ ራሴን አውቀዋለሁ፣ ራሴን ተማመንበታለሁ የምለው ደረጃ አለኝ እና ምናልባት እሷ ከኔ በላይ ናት፣ ብዙ የተማረች ብዙ የምታውቅ ናት። ነገር ግን በዚህ አይነት ቦታ ላይ ሲመጣ ደካማ ሆና አግኝቻታለሁ። ለምን? የምትመዝንበት መስፈርት ያየችው ነገር ሆኖ ስለሆነ ማለት ነው። ተረዳችሁኝ? ስለዚህ ከዚህ የምንማረው የምንወስደው ነገር አንደኛ ነገር የሚያመጡላችሁ ሰዎች የፈለገ መልካም ቢሆኑ የፈለገ ጥሩ ቢሆኑ በትዳራችሁ መካከል የሆነ ነገር ቢፈጠር ኃላፊነት የሚወስዱ ሰዎች መሆን አለባቸው። ካልሆኑ ይቅርባችሁ። ስትጣይ ተጣላሽ፣ ተጠቅሞ ማስጠላማ ሲልሽ በሶስተኛ ቀን ፈቶ ሲያሰናብትሽ ምን ሲልሽ አንቺ ያደረግሻቸውን አንቺ ያጣሻቸውን ነገራቶች ብዙ ነገራቶች አሉ። በመካከላችሁ ማስተካከል የሚችል ሰው መሆን አለበት ለአንቺ ለትዳር የሚያመጣልሽ ሰው። ከዛ ውጭ ግን ማንም ያምጣው ማንም አንቺ ጊዜ ወስደሽ ያ ሰው ይሆነኛል አይሆነኝም ብለሽ ቆመሽ ማሰብ አለብሽ። ልክ ወንዱ ልጅ አንቺን መርጦ ትሆናለች አትሆንም፣ እንዲህ ናት እንደዛ ናት፣ ቤተሰቧ እንደዚህ ብሎሽ እንደሚወስድሽ ሁሉ ወንዱንም እንደዛ ልታብጠለጥዩ ይገባል ማለት ነው። ማን ነው ማን ነው በቃ ማለት እጅግ በጣም ትኩረት ሰጥታችሁም ትኩረት ትኩረት በጣም ወላሂ ትኩረት አድርጋችሁ እንድታዳምጡኝ ይችን ነገር ያዟት ማለት ነው። ልጅየው ቤተሰብ አለው ወይ? Okay፣ ቤተሰቦቹ ትክክል ናቸው። የዚህ የልጅ ቤተሰቦች አሁን ሲፈለጉ አድራሻቸው አልተገኘም፣ ስልካቸው እራሱ አልተገኘም። አሁን ይቺ ልጅ በሐላል ነው በሐራም ነው እዚህ ልጅ ጋርስ የተገናኘችው የሚታወቅ ነገር የለም። ምናልባት ሌሎች እንደው በጅህልና ዓለም ውስጥ ያሉ ሰዎች ተቀጥረው ሊሆን ይችላል እንደዚህ በየሳምንቱ በየ3 ቀን ኒካህ የሚያስራቸው እንጂ የትኛውን ቤተሰብ እንደዚህ በሰው ልጆች ላይ እንዲጫወት የሚፈቅድ ያለ አይመስለኝም። የሰው ልጅ እስከሆነ ድረስ በየ15 ቀኑ አንድ ሴት መቀየር ምን ያህል ከባድ ነው። በየወሩ አንድ ሴት መቀየር። ስለዚህ የምታገቡት ሐራም ላይ ሂዳችሁ እንዳልተደፋችሁ የምታውቁት ለዚህ ነገር ትልቅ ቦታና ዋጋ ክፈሉ ማለት ነው። ሐላል ነው ቢሏችሁም እንኳን እንዳትሸወዱ፣ በዚህ ነገር እንዳትሸወዱ፣ ሐቂቀተን በዚህ ነገር እንዳትሸወዱ። እኔ እንዴት አድርጌ እንደማደርስላችሁ እራሱ አላውቅም። ቤተሰቦቹ ቤተሰቦቻችሁ ጋር ምድር ላይ ወርደው መገናኘት አለባቸው። ከዛ በኋላ የሚሏችሁ ምንድን ነው? ኒካሁ ታስሯል ካላችሁ በኋላ የጋብቻ ወረቀቱን ወዲያው አሰሩ። የጋብቻ ወረቀቱ ራሱ አለመሰራቱ አንድ የነሱ case ነው። እዛ አንድ ዝም ብለው ከቤተሰቦቻችሁ ጋር ሂዶ እንዲገናኝ ወይ አጎታቸውን ወይ የሆነ ነገራቸውን ተመሳጥረው ይልካሉ። ኒካችሁ ይታሰራል። እናንተ እዚህ ሐላል ላይ ነን ብላችሁ ስታስቡ፣ እዛ ግን ያለው ጉድ ምንም ከእናንተ ከሐራም የሚያድን ጉዳይ አይደለም ማለት ነው። ስለዚህ ቤተሰቦቻችሁ ጋር ኒካ የምትተሳሰሩ ሲተሳሰሩ እነዛ ሰዎች ጋር ምድር ላይ ወርደው ይተዋወቁ። ምድር ላይ ወርደው ይተዋወቁ ማለት ነው። የት ናቸው? እነማን ናቸው? እነከሌ ናቸው? በደንብ ተዋወቂ። ከዛ በፊት እሱ ጋር እግርሽን አንስተሽ አትሂጂ፣ አትሂጂ። የጋብቻ ወረቀት it's very important፣ እጅግ በጣም ወሳኝ ነገር ነው። አንድ ነገር ብትሆኚ ይሄ ልጅ እዚህ አንድ ነገር እንዳይሆን ወይም እንዳይጠየቅ ያደረገ ያገደን ትልቁ ነገር ቢኖር ምንድን ነው? የጋብቻ ወረቀት ነገ ዛሬ እያለ አያመጣውም። Still እርግጠኛ ነኝ እዛ ያለው ነገር እንዳልኳችሁ ሀቂቀተን በማስፈለግ ላይ ነበርኩኝ፣ ግን ሊገኝ አልቻለም። አድራሻቸው ራሱ ሊገኝ አልቻለም። ከየት ይምጡ ከየት ይምጡ ማንን ይላክ? በሰዓቱ ልጅቱ ያለችው እዚህ ነው። እነማን ሄደው ኒካህ እንዳሰሩት ሁሉ የሚታወቅ ነገር የለም ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ላይ ትወድቃላችሁ። የወለዷችኋቸውም ልጆች ከእናንተ አልፎ የምትወልዷቸው ልጆች የሐራም ልጆች እንዳይሆኑ ኒካህ ስትተሳሰሩ ቤተሰቦቻቸውን ምድር ላይ ወርዳችሁ ተዋወቁ። የጋብቻ ወረቀታችሁን ያዙ። ዝም ብሎ ከላይ ብቻ ባያችሁት ቶሎ አትግቡ። ጊዜ ስጡ። ራሳችሁንም ለማረጋጋት ለትዳርም ለመግባት እርግጠኛ የምትሆኑበትን ነገር ፈልጋችሁ እወቁ ማለት ነው። ስለዚህ ያን ሰው ያኔ ትለዩታላችሁ። በተለይ ደግሞ ኒካህ ልንተሳሰር ነው ተብሎ በምትገናኝበት ሰዓት የሚልከሰከስ አይነትም ከሆነ እንደማያዛልቅሽ እወቂ ማለት ነው። ኒካህ እስከምትተሳሰሪ ድረስ የማይታገስ ሴሰኛ ከሆነ ይሄንንም ጊዜ መሰናበት አለብሽ ማለት ነው። ሴት ነን፣ ለምን የሆነ ሊያንገበግበን ሊቆጨን የሚገባ ነገር አለ። እጅግ በጣም ብዙ ጊዜ ሴት እህቶች እናንተ ላይ ካልደረሰ በስተቀር ሌሎች እህቶች ላይ የሚደርሰውን ነገር ለምን ቀለል አድርጋችሁ እንደምታዩት አላውቅም። እንደውም ከወንዶቹ ይልቅ በሴቶቹ ህመም የምትስቁት ብዙ ጊዜ ሴቶቹ ናችሁ። ይሄ ሊያማችሁ ይገባል። ሴቶቹ ላይ ብዙ ጊዜ እናንተ ናችሁ፣ እናንተ እንደዚህ ናችሁ ምናምን እየተባሉ መወቀሱ ይበቃችኋል። እዚህ ራሳችሁን አንጻችሁ ከጎናችሁ ያሉ እህቶችን ልታንጿቸው ይገባል ማለት ነው። ያለንበት ሁኔታ የደፈረሽን ወንድ አግቢ ብለው ፈትዋ የሚሰጡ ሰዎች በዙሪያቸው ያሉ ናቸው። እዚህ ሴት እህቶቻችን እየጠፉ ነው ማለት ነው። እነዚህ ምን አይነት ልጅ ነው ነገ ወልደው የሚያሳድጉት? በምን አይነት ሁኔታ ነው የሚያልፉት? እንዴ እና አቡበከር አህመድን የወለደች እናት እኮ እንደኛው ሴት ናት። እና አህመዲን ጀበልን የወለደች ሴት እኮ እንደኛው ሴት ናት። ስለዚህ በምን አይነት ስብዕናና በምን አይነት ማንነት ውስጥ ሆና ነው እንደዛ አይነት ልጆች ማነጽ የምትችለው? እያጠፉሽ ነው። በዙሪያሽ ያለው ነገር እያጠፋሽ ነው። በዙሪያሽ ያለው በቃ የምታየው ነገር ውስብስብ ነገር ማንነትሽን አሳንሰሽ እንድታይ፣ ህይወትሽን አሳንሰሽ እንድታይ፣ በቃ አንቺ ከአንድ ወንድ ልጅ መጠቀሚያ ውጭ እንዳልሆንሽ እያሳዩሽ እኮ ነው። So ስለ አንቺ ወጥቶ የሚጮህልሽ የለም ሀቢብቲ። ፈተዋውን ከላይ እስከታች ያናጋው ምንድን ነው? የሴቶች ጥያቄ ነው አይደለም? የፈትዋ ጥያቄ ነው። እያንዳንዱ ኡስታዝ የሚጠየቀው የፈትዋ ጉዳይ፣ የትዳር ጉዳይ፣ የፈትዋ ጉዳይ፣ የትዳር ጉዳይ ነው።
በዚህ ሁሉ መሀል እስቲ አስቢው፣ አቅሙ እያላቸው እውቀቱ እያላቸው ምንድን ነው ይሄ የጋብቻ እንደዚህ ጥያቄ የመብዛቱ ጉዳይ ምንድን ነው? የሆነ መረን የለቀቀ ነገር አለ፣ የሆነ ክፍተት አለ። እነዚህ የተሰደዱ እህቶች ነገ እኮ የሚወልዷቸው ልጆች ሀገር ተረካቢዎች ናቸው፣ እማውን ቀጣይ ናቸው ብሎ አስቦ ተንገብግቦ እንዲህ አቅፎሽ እስኪ ችግር እንኳን ቢፈጠር መፋታት እየፈለጉ እንኳን በህጋዊ መልኩ በስርዓት መፋታት የማይችሉ እህቶቼን አውቃለሁ። ዛቻ ፈርተው፣ ወደ ገጠር ዓለም መጋደልን ፈርተው፣ ንብረቶቻቸውን ሰጥተው፣ ልጆቻቸውን ጥለው ብዙ አይነት ነገር አለ። ስለዚህ ያንን ሁሉ ማንም መጥቶ አይሰራልሽም ላንቺ። ጉዳይ ሲኖርሽ የምትሄጂው ፍርድ ቤት ነው። ፍርድ ቤት ደግሞ ለአንቺ አይፈርድም። በንብረት ጉዳይ ላይ ሊፈርድልሽ ይችላል። አንቺን የሚያስተዳድርሽ፣ አንቺን የሚያስከብርሽ ደግሞ ሸሪዓሽ ነው። በሸሪዓሽ ደግሞ ጠንከር አድርጎ የሚፈርድልሽ፣ የሴትነት ዋና ዋጋሽን የሚሰጥሽ ህዝብ የለሽም፣ ሰው የለሽም already ማለት ነው። ኡስታዞቻችን ብታያቸው የፈትዋ ባለቤት ፈትዋ የሚሰጡንም አላህ እድሜያቸውን ያርዝምላቸው፣ ትንሹንም ትልቁን ፈትዋ እየሰጡ ነው። ግን እዛ ሁኔታ ላይ እንኳን ሆነሽ ለአንቺ እስኪ ምንድን ነው የጎደለው ብለሽ አንቺ ብትበደይ ወይም ህይወትሽ የተዘበራረቀ ቢሆን፣ ወንዱ እንደፈለገ የተጫወተብሽ ቢሆን አለንሽ እንኳን የሚልሽ ከለላ የለሽም። ገብቶሻል? ከለላ የለሽም። ስለዚህ ለራስሽ ከለላ የምትሆኚው ራስሽ ነሽ። ራስሽ ንቁ ሆነሽ ነው፣ ብርቱ ሆነሽ ነው። በቃ የማንም መጫወቻ ልትሆኚ አይገባሽም። ሀታ ለው በዲኑ ቢሆን እንኳን ማንነት የሌለው፣ አስል የሌለው፣ ፈስል የሌለው ሰው ጋር ህይወት አትጀምሪ። እመኚኝ፣ ህይወት አትጀምሪ። ከእንደዛ አይነቱ ሰው ጋር ከመጀመር ብቻሽን መኖርሽ የተመረጠ ነው። ብዙ አይነት ባለጌዎች አሉ። ብዙ አይነት ሴሰኞች አሉ፣ በዲን ውስጥ የተካበቡ። ሐቂቃ እኔ ጋር አሁን አሁን መጨረሻ እየደረሱ ያሉት እኛ ሞዴል ያደረግናቸው ሁሉ ሁለት ሶስት ሚስቶችን እያገቡ፣ ሁለት ሶስት ልጆችን እየወለዱ፣ ሐታ ሊወልዱ ሲሉ እንኳን የማይረዱ ሁሉ አሉ ማለት ነው። እዚህ ግን ሚዲያ ላይ ወጥቶ ምን ይልሻል? እናንተ ሴቶች እህቶቼ ተጠበቁ፣ እህቶቼ፣ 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 እንደዚህ ልባችሁን ይጠቡታል ማለት ነው። ስለዚህ ጠንካራ ሁኚ። ማንም በደካማ ጎንሽ ገብቶ እንዲያሸንፍሽ አትፍቀጂ፣ አትፍቀጅለት። ኢንሻአላህ ብትመና መልእክቴ እንደደረሳችሁ ተስፋ አድርጋለሁኝ። ይሄ ግን ወንድማችን እምላችሁ ሴቶቹ ጠንካራ ሆናችሁ መውጣት ብትችሉ፣ ሌሎቹ ሴቶቹ መናገር ብትችሉ፣ ከዚህ በኋላ ኢንሻአላህ በሌላዋ ሴት ላይ እንደማይደግማት እርግጠኛ ነኝ ማለት ነው። እንደነዚህ አይነት ባለጌዎችን ግን ዋጋቸውን መስጠት የሚቻልበት መንገድም አለ ማለት ነው። ሳህ እኔ ብቻዬንም አይደለሁም፣ አሉ አለን ብለውኛል። ኡስታዞችም ቢሆን አሉ። ሚዲያዎችን ሁሉ አናግርልሻለሁ። በቃ እንደዚህ አይነቱ ባለጌ ከማህበረሰቡ ዘንድ ሁሉ እስኪገለል ድረስ እንናገርልሻለን፣ አይዟችሁ ብለውኛል ማለት ነው። ሐቂቀተን ነው የምላችሁ፣ አይዟችሁ ብለውኛል። ስለዚህ እነሱ እንኳን ባይሉን እኛ መክፈል የምንችለውን ዋጋ ሁሉ ከፍለን ራሳችንን ማውጣት አለብን ማለት ነው። ለምንወልዳቸው ልጆች ማሰብ አለብን። ጥለነው ለምናልፈው ነገር ማሰብ አለብን እና ለስሜታችሁ never ተገዥ እንዳትሆኑ፣ ለወንዶች በእንደዚህ አይነት መልኩ ተገዥ እንዳትሆኑ፣ ለባለጌዎች ማለት ነው፣ ለጥሩዎች አይደለም። እና መልእክቴ እንደደረሳችሁ ተስፋ አደርጋለሁኝ። እኔ ከዚህ በላይ ብዙ ማለትም አልችልም። እሱንም አላህ ሂዳያውን ይስጠው። ጠባን ግን የስራውን ስላገኘ የዛችም ለቅሶ ነው እንደዚህ ሚዲያ ላይ ወጥቶ ሰዎች እንዲናገሩበት ያደረገው። ማንም ሰው የራሱን ስም አያጠፋም፣ የሰራው ስራ ነው የሚያጠፋው። ማንም ሰው የሰውን ስም ተናግሮ ክብሩንም ከፍም ዝቅም አያደርግም። ራሱ በስራው የአማ ከፍ የአማ ዝቅ የሚያደርገው ማለት ነው። ስለዚህ እኔ የምላችሁ ነገር ቢኖር ምንድን ነው፣ እነዚህን ነገራቶች ልብ በሉባቸው። የምታገቧቸውን ሰዎች ቤተሰብ ማወቅ፣ የጋብቻ ወረቀት መኖር፣ የሚያመጣው ሰው ኃላፊነት መውሰድ አለመውሰድ ልብ ብላችሁ አተኩራችሁ ልታውቁት የሚገባ ጉዳይ ነው፣ የሚገባ ጉዳይ ነው ብዬ ነው እኔም ማስበው ማለት ነው። It's not easy፣ የመጨረሻ ትንሽ አይደለም። በእህቶቻችሁ ላይ የሚደርሰው ነገር ውስጣችሁ ቅናትን ሊፈጥር ይገባል። ህመሙ ሊሰማችሁ ይገባል። እኔም ብሆን እዛ ቦታ ላይ ተታልያል። እኔም ብሆን በእንደዛ አይነት መልኩ ቢመጣ እገባለሁኝ፣ እንደዛ አይነት ሁኔታ እገባለሁኝ፣ አገባዋለሁኝ። ስለዚህ ረክዙ፣ ረክዙ ሀባይቢ ረክዙ፣ በስ وبس።